ማህበረሰብ በጣም ያስቸግረን ቡልቦ የሚባል በሽታ አለ። እንዲያውም አባባልም አለው አሉ። የወቾሎ ልጆች በጣም ቆንጆ ናቸው፣ ጠንቀኛ በሽታ ቡልቦ ገደላቸው ይላሉ። Like ግራ ገባኝና ምናልባት ይሄ ነገር ሲጀመርም ዕፀ ሲኦል ያሉት like በቃ ይሄ የሰይጣናዊ ስራ የሚሰራበት ነገር ቢሆን ነው እንጂ ይሄን ያህል ያስቸገረኝ like በቃ ማወቅ አለብኝ፣ ለምን ዕፀ ሲኦል እንዳሉት ማወቅ አለብኝ የሚለው ነገር ላይ መጣው። ከዛ የኢትዮጵያውያን ቄሶች ዕፀ ሲኦል ብለውታል in ግዕዝ። ያን በግዕዝ ዕፀ ሲኦል ያሉበት ምክንያት ደግሞ እጽዋቱ apply ሲደረግ ለቆዳ በሽታ ነው የሚጠቀሙት። ቆዳ ላይ apply ሲደረግ እንደ ሲኦል እሳት ያህል ያቃጥላል ይላል። ቢጫ የሆነ ፈሳሽ ነበረ፣ like በጣም pungent የሆነ smell ያለው፣ like pungent ይሄ በጣም አፍንጫን የሚወጋ smell ያለው ቢጫ oil ነበር ያገኘሁት፣ ፈሳሽ ማለት ነው። Purify ካደረግኩት በኋላ በ chromatography ምን ሆነ? ነጭ powder ነው የሚሆነው። ካወጣሁኝ በኋላ ይሄ compound ምንድን ነው፣ chemical structure ኡ፣ chemical formula ው ምን ይመስላል የሚለውን determine ማድረግ አለብኝ። ይሄ የልጅነት curiosity ነበር። Like ግሉኮስ ስድስት ካርበን አለው፣ like እንዴት ታወቀ? Like ሁሌ ጭንቅላቴ ጥያቄ ይፈጥርብኝ ነበር እና like አድጌ ይሄን መስራት ስለቻልኩኝ ደስተኛ ነኝ። Like ጥቁር አንበሳም የለም፣ አራት ኪሎም የለም፣ ኤፍኤምዋካም የለም፣ EPHI ም የለም። Like እሱ ከሌለ ደግሞ እኔ መመረቅ አልችልም ማለት ነው። Like የ NMR፣ የ mass፣ የ IR data ዎችን አንድ ላይ combine በማድረግ በመጨረሻም እዚህ ቅጠል ውስጥ፣ ዕፀ ሲኦል የተባለ ቅጠል ውስጥ በዋነኝነት የምትገኘዋ ንጥረ ነገር እቺ እንደሆነች፣ ስሟም anemonin እንደሚባል determine አደረግኩኝ። እጽዋቱ በሚቆረጥበት ሰዓት፣ like በምንቀጥፈው ሰዓት ምን ይሆናል? Beta glycoside የተባለው enzyme hydrolyze ያደርገዋል። Hydrolyze ሲያደርገው protoanemonin የተባለ compound ይሰጠናል። እቺ protoanemonin ያቺ oil ዋ፣ እቺ ቢጫዋ oil አለች አይደለ? ያቺ protoanemonin ነች። ይሄ protoanemonin ብቻውን pure ሲሆን ብቻውን stable አይደለም። ስለዚህ ምን ያደርጋል? ሁለት protoanemonin ኖች አንድ ላይ combine ሆነው anemonin ን ይሰጡናል ማለት ነው። Administer አድርጌ ቁጭ እንዳደረግኳት ወዲያው ነው የሞተችው።
እሺ፣ አመሰግናለሁ። አሁን ላቀረበችው presentation በጣም ደስ ይላል። የሄደችበት ርቀት፣ ከባህል ሐኪሞች ጋር ያደረገችው መስተጋብር በጣም ደስ ብሎኛል። ለምን እያንዳንዱ ነገር ለእኔ ጥሩ ነገር አስተምራኛለች እና በጣም ጎበዝ ለማለት ነው እኔ እዚህ ጋር ሀሳብ የምሰጠው።
አሁን inflammation ላይ potential application በጣም በአነስተኛ dose cosmetics ላይ promising ይመስለኛል። Still እኔ ባለኝ understanding እና በሰራነው review።
ተመልካቾቻችን፣ እንግዲህ ባለፈው ሳምንት በ diabetic ጋር በተገናኘ ሞቅ ያለ ውይይት ነበረን። እዛ ላይ ዶክተር አደም እነሱ የሚሰሩት ላይ አሁን precision medicine የደረሰበት፣ ዓለም የደረሰበትን እና ከዛ ጋር በተገናኘም ደግሞ ለኢትዮጵያም ያለው አስተዋጽኦ ምን ሊሆን ይችላል የሚለውን ሰፊ ውይይት አድርገናል። ምናልባት እሱ ላይ interest ያላችሁ ሰዎች እዚህ ስር link ኡን አስቀምጣለሁ፣ ገብታችሁ እንድትከታተሉ ትጋብዛለሁ። ከዚህ በፊት ዶክተር ሰለሞን እዚሁ ቀርቦልን ነበረ። እንግዲህ እሱ በዩኒቨርሲቲ assistant professor ነው። እዛ discover ያደረጋቸው የካንሰር drug ኦች በ clinical trial ላይ ገብተው እሱን በተመለከተ ሰፊ እይታ ያገኘ ውይይት አድርገናል እና በዛሬው ዕለት እንግዲህ የመጣነው ቤተልሔም ሲራክ ይዘን ነው። ቤተልሔም ሲራክ ራሷን በኋላ ታስተዋውቅልናለች። እንግዲህ ዛሬ በዋነኝነት የምናተኩረው ኢትዮጵያ ውስጥ የ traditional medicine ወይም ደግሞ የባህል ሕክምና ሰፊ አገልግሎት እንዳለው ያው ይጠቀሳል። ከዛ ጋር በተገናኘ እንግዲህ አሉታዊም አዎንታዊም የሆኑ ውጤቶች ይወጡበታል እና እሷ በማስተርስ ጥናቷ ከዚህ በፊት ባቀረበችው መሰረት የ traditional medicine ላይ ካሉት አንደኛው plant የሆነው ዕፀ ሲኦል የሚባለውን plant በመጠቀም እና ደግሞ ከዛ ውስጥ ያለው ንጥረ ነገር በመለየት እና ኢትዮጵያ ውስጥ Neglected tropical disease ለሚባሉት እነ leishmania፣ schistosoma ደግሞ የመሳሰሉት፣ trypanosoma፣ I think malaria ም እዛ ላይ active የሆነውን ሞለኪውል ለይታልናለች። እና እሱ ጋር በተገናኘ እዚሁ የ traditional ባለሙያ ወይም ደግሞ የባህል ሐኪም የሆነችው ሙሉ እሷም አለች እና እሷም ደግሞ ካላት ተሞክሮና በዘርፉም እየተሰሩ ስላሉት ስራዎች የምታጋራን ይሆናል። ቴዎድሮስም እዚሁ አለ። ቴዎድሮስ የፋርማሲ ባለሙያ ነው። በ University of ጎንደር ነው የሚሰራው እና ከዛ በተጓዳኝ በዓለም አቀፍ የአእምሮ ምንድን ነው የሚባለው የ intellectual property I think registration አሰልጣኝ ነው። ምናልባት እሱ አስተካክሎ ራሱን ያስተዋውቅልናል። ስለዚህ ወደ ፕሮግራማችን ቀጥታ ከመግባታችን በፊት ራሳቸውን እንዲያስተዋውቁ ከቤተልሔም እጀምራለሁኝ። እንግዲህ በ alphabet ማለት ነው። ቤተልሔም ራስሽን አስተዋውቀሽ አጠር አድርገሽ ከዛ ሁላችሁም ትሄዱበትና ከዛ መጨረሻ ላይ ፕሮግራማችንን እንጀምራለን።
እሺ፣ አመሰግናለሁ ዶክተር ደረጀ። ቤተልሔም ሲራክ ታጠቅ እባላለሁኝ። ተወልጄ ያደግኩት በደቡብ ምዕራብ ኢትዮጵያ በኦሮሚያ ክልል በደሌ የምትባል ከተማ ነው። የአንደኛ ደረጃ ትምህርቴን የተማርኩት ራስ ተሰማ ናዶ የተባለ ትምህርት ቤት ነው። ከዛ high school 9ኛ እና 10ኛ እዛው በደሌ ሁለተኛ ደረጃ ትምህርት ቤት ተማርኩ። የ preparatory ትምህርቴን ደግሞ ወደ ጎንደር move አድርጌ ጎንደር ፋሲለደስ ትምህርት ቤት ነው የተማርኩት። ከዛ 12ኛ ክፍል ከጨረስኩ በኋላ ለመጀመሪያ ዲግሪን በፋርማሲ ለመከታተል እዛው ጎንደር ዩኒቨርሲቲ ነበር join ያደረግኩት። ጎንደር ዩኒቨርሲቲ ፋርማሲ ከተመረቅኩ በኋላ ጤና ጥበቃ ይመድብ ነበር። በእኛ ጊዜ ምደባ ነበር የጤና ባለሙያዎች እና ስመደብ የደረሰኝ እኔ መምህርነት ነበረ። አርባ ምንጭ ዩኒቨርሲቲ መምህር ሁኜ ተቀጠርኩኝ። ከዛ አንድ አመት ካስተማርኩኝ በኋላ ወደ አዲስ አርባ ምንጭ ዩኒቨርሲቲ ስፖንሰር ሆኖኝ ወደ አዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪን በ pharmacognosy ለመስራት ሄድኩኝ። አዲስ አበባ ዩኒቨርሲቲ ሁለተኛ ዲግሪን በ pharmacognosy ሰራውኝ። ከዛ በኋላ ተመልሼ አርባ ምንጭ አገለገልኩ። አሁን ደግሞ currently በአሜሪካን ሀገር ኒው ጀርሲ Hackensack Meridian Health በተባለ ተቋም ውስጥ Center for Discovery and Innovation animal technician specialist in drug discovery እዛ ላይ እየሰራውኝ ይገኛለሁ ማለት ነው። አመሰግናለሁ።
መልካም፣ ወደ ሙሉ እንሂድ እስቲ።
እሺ፣ አመሰግናለሁ። ስሜ ሙሉ አልማ እባላለሁ። የምሰራውም የኪንታሮትና የዋርት መድኃኒት ነው። የምገኘውም አማራ ክልል ባህር ዳር ነው የምገኘው። ተወልጄ ያደግኩት ፍኖተ ሰላም ምዕራብ ጎጃም ነው። ትምህርቴን የተማርኩትም እዛው ነው። ከዛ በኋላ high school ተማርኩኝ። High school እንደጨረስኩ 10ኛ ክፍል ነው እንትን ያልኩትኝ። በመምህርነት ስልጠና ጀመርኩ። 3 ዓመት ከሰለጠንኩ በኋላ ወደ ስራ ገባሁ። ልክ ስራ 3 ዓመት ነው በመምህርነት ያገለገልኩ ማለት ነው። ከዛ በኋላ ቤተሰብ እውቀት ስለነበራቸው የኪንታሮትና የዋርት መድኃኒት በአካባቢ ነው እነሱ ሲያገለግሉ ነበር። ግን ይሄን ነገር ለምን አልሰራበትም? ለምን ለሌሎችም ተደራሽ መሆን አልችልም? ችግር ፈች ነው፣ ይሄን ነገር ማውጣት አለብኝ በሚል ሀሳብ ወደዚህ ስራ ለመሰማራት አሰብኩ ማለት ነው። ይህን ስሰማራ ግን መጀመሪያ ፍቃድ ማውጣት ነው። ወደ ጤና ቢሮ ሂጄ በመስፈርት መሰረት ፍቃድ አወጣሁ። ከዛ በኋላ ስራ ጀመርኩ። ስራ ጀምሬ እያለ ጎንደር ዩኒቨርሲቲ ስልጠና ይሰጥ ነበረ። እነሱ ጋር ሂጄ ብዙ ነገር ስለ ባህል ሕክምና ምንድን ነው እየተሰራ ያለው፣ እንዴት ነው መሻሻል ያለበት የሚለውን ነገር ከእነሱ ነው ስልጠና ያገኘው። ከዛ በኋላ ስራዬን የበለጠ በጥሩ እንድሰራ አድርጎኛል ማለት ነው። አመሰግናለሁ።
መልካም፣ እንግዲህ በኋላ እንመለስበታለን እሱ ላይ። ወደ ሶል እንሂድና ከዛ ቴዲ ጋር እንዘጋለን።
ሰለሞን ታደሰ እባላለሁ። ሰለሞን ዘለቀ ነው የሚለው እንትን ላይ፣ ያው የዚህ ሀገር ስሜ ሰለሞን ዘለቀ ነው። ከዚህ በፊት በዚሁ platform ላይ cancer drug discovery, specifically CDK4/6 inhibitor ን በተመለከተ ውይይት አድርገን ነበረ። በጣም ጥሩ የሆነ ጊዜ ነበረን። ዛሬ ደግሞ traditional medicine እና ከዛ ጋር በተያያዙ ነገሮች ለመወያየት መጥቻለሁ በድጋሜ። በ Idaho State University College of Pharmacy ውስጥ research እና teaching በመስራት ላይ ይገኛለሁ። Originally ባለፈው እንደነገርኳችሁ ከአዲስ አበባ ዩኒቨርሲቲ ነው የመጣሁት።
Okay ቴዲ።
ቴዎድሮስ እባላለሁ። በጎንደር ዩኒቨርሲቲ ፋርማሲ ትምህርት ቤት አስተማሪ ነኝ። ያው የመጀመሪያ ደረጃ ትምህርቴን እና የሁለተኛ ደረጃ ትምህርት ቤቴን በአዲስ አበባ የተከታተልኩት። ከዛ የመጀመሪያ ደረጃ ዲግሪን በፋርማሲ ከጎንደር ዩኒቨርሲቲ፣ ሁለተኛ ደረጃ ደግሞ ከአዲስ አበባ ዩኒቨርሲቲ በ2022 graduate አድርጊያለሁ በ pharmaceutics ትምህርት ዘርፍ ማለት ነው። ከዛ በተጨማሪ ያው እኔ በጣም አሁን ትኩረት ሰጥቼ የምሰራው ከ United Nation ከ World Intellectual Property Organization ጋር የተለያዩ ስልጠናዎችን ከ2019 ጀምሮ በስዊድን፣ በካምቦዲያ እና በ WIPO በ headquarter ኡ ስልጠናዎችን በመውሰድ የ intellectual property consultant ሁኜ እየሰራው ቆይቻለሁ ከ WIPO ጋር ማለት ነው። የእነሙሉም በእኛ ፕሮጀክት አቅፈናቸው እየሰራን ነበር። Traditional medicine ላይ በሁሉም ክልሎች 84 የሚሆኑ የባህል ሐኪሞችን አቅፈን በሁሉም ክልሎች የ mentorship program እንሰጥ ነበረ። የ traditional healer ኦችን የ intellectual property እንዴት መጠበቅ እንችላለን የሚለውን። አሁን ፕሮጀክቱ ኢትዮጵያ ውስጥ ጨርሰን ወደ ሌሎች የአፍሪካ ሀገሮች አስፋፍተን ወደ ቦትስዋና፣ ሴኔጋል፣ የተለያዩ ሀገሮች እየሰራ እንገኛለን። ይህን ነው። ከዛ በተጨማሪ የ patent drafting ላይ international patent drafter ነኝ በ WIPO certified። ከዛ በተጨማሪ የ WIPO የ intellectual property trainer certified ነኝ ማለት ነው። አመሰግናለሁ።
መልካም፣ እንግዲህ ይህን ያክል እንግዶቻችን ካስተዋወቁልን እንግዲህ ቤተልሔም የምታቀርብልን ከዚህ በፊት እንዳልኩትኝ በማስተርስ ፕሮግራሟ ላይ የተለያዩ publication ኦችን ለ leishmania፣ malaria ም፣ trypanosoma ም እና schistosoma ም ከነዚህ ጋር በተገናኘ active የሆነውን ከዕፀ ሲኦል የተገኘውን ሞለኪውል ይሆናል። እና በአንድ ወቅትም ደግሞ I think በሬዲዮ ፋና ይሆናል እንደዚህ ሽልማት አግኝተሽም እሱንም አይተናል። እሱን በተመለከተ እና አሁን ላይ ያለውን እንግዲህ እስከዛሬ ብዙም ለ public ኩም ቀርቦም ስለማያውቅ እሱ ላይ በተመለከተ እንግዲህ ያለሽን ውጤት ታቀርብልንና ስለዚህ ወደ discussion እንገባለን ማለት ነው።
እሺ፣ አመሰግናለሁኝ። ዶክተር ደረጀ አስቀድሞ እንደተናገረው ይሄ አሁን ማቀርብላችሁ የምርምር ውጤት የሁለተኛ ዲግሪ ማጠናቀቂያ ወይ ደግሞ የሁለተኛ ዲግሪ ማሟያ thesis ነው ማለት ነው። መጀመሪያ ወደ detail ሳይንሱ ከመግባቴ በፊት እንዴት ዕፀ ሲኦል እንዴት እንደመረጥኩኝ፣ ወደዚህ research እንዴት እንደገባው ልንገራችሁ። ያው pharmacognosy ያው ዶክተር ሰለሞንም ኋላ በደንብ ያብራራዋል። አንድ ሰው በ pharmacognosy masters ለመመረቅ ከእጽዋት፣ ከ natural product፣ ከእጽዋቶች፣ ከተፈጥሮ ከሚገኙ ነገሮች ዋናውን ንጥረ ነገር አውጥተን እንደገና ደግሞ መድኃኒት ይሆናሉ ወይ አይሆኑም የሚለውን ነገር ደግሞ biologically test ማድረግ አለብን። ስለዚህ ይሄን መሰረት በማድረግ literature review ሰርቼ adviser ኤን ፕሮፌሰር ቃላብ ይባላሉ። አሁንም በአዲስ አበባ ዩኒቨርሲቲ የ pharmacognosy መምህር ናቸው። እሳቸው ጋር ይዤላቸው ሄድኩኝ። ከዛ like ሶስቱንም title ሳያዩ ነው reject ያደረጉብኝ እና ቀጥታ ያሉኝ "ቤቲ፣ አንቺ የመጣሽው የምትኖሪው ከአርባ ምንጭ ነው። ስለዚህ አርባ ምንጭ ሂደሽ እዛ አካባቢ የሚገኝ prevalent የሆነ፣ በዛ አካባቢ common የሆነ በሽታ መጀመሪያ identify አድርጊ። ከዛ ማህበረሰቡ ጋር ሂደሽ ማህበረሰቡ ገጠር እዛ አካባቢ የሚጠቀሙበትን unique የሆነውን እጽዋት ይዘሽ ነይ እና ከዛ በኋላ ወደ research ኡ መግባት ትችያለሽ" አሉኝ። እና እውነት ለመናገር ያኔ በጊዜው በጣም ከፍቶኝ ነበር። ለምን እኔ አርባ ምንጭ ቅድም እንዳልኳችሁ ስራ ተመድቤ ነው የሄድኩት። አንድ አመት ነው የሰራሁኝ አርባ ምንጭ እና ቋንቋ ጋሞኛ ቋንቋውንም አላውቅም፣ እንዲህ ማህበረሰቡንም በደንብ አላውቅም ነበር እና ከየት እንዴት ብዬ እንደምጀምር አላውቅም ነበር። ለምን እኛ ሀገር እንደሚታወቀው ባህል መድኃኒት አዋቂዎች እንደዚህ በቀላሉ access ማድረግ አይቻልም። Access ማድረግ ቢቻልም የትኛውን እጽዋት ለምን እንዴት ይጠቀሙታል የሚለውን ነገር ማወቅ በጣም አስቸጋሪ ስለሆነ ማለት ነው። እና ምን አደረግኩ? ሂጄ like ቤት ሂጄ በረንዳ ላይ ተክዤ ቁጭ ብዬ እያለሁ አንድ ጎረቤት የመታ approach አደረገችኝ። "ምን ሆነሽ ነው?" ምናምን አለችኝ። አይ እንዲህ ማስተርሴን እየሰራው ነው፣ research መስራት አለብኝ እና እንዲህ ባህል መድኃኒት አዋቂዎች ጋር ሂጄ አንድ ቅጠል ይዤ መጥቼ እዛ ላይ ነው research መስራት ያለብኝ። እኔ ደግሞ እዚህ አካባቢ ቋንቋውንም አላውቅም ሰውንም አላውቅም።
ከየት መጀመር እንዳለብኝ አላውቅም አልኳት እና እንደ አጋጣሚ እሷም ተባበረችኝ። እንደ እኔ የዶርዜ ልጅ ነኝ፣ ተወልጄ ያደግኩት እዚሁ ጋሞ ነው። ስለዚህ እኔ ይዤሽ መሄድ እችላለሁ፣ ከፈለግሽ እንትን ከሆነ የሚያገናኝሽ ሰው ከሆነ የምትፈልጊው እኔ ይዤሽ ልሂድ፣ ዶርዜ እንሄዳለን። እዛ ቤተሰቦቼ እናት አባቶች ያሉ፣ እነሱ ደግሞ እኛም ሕፃን እያለን ስንታመም የሚወስዱን ባህል መድኃኒት አዋቂዎች አሉ እና እነሱ ጋር አገናኝሻለሁኝ፣ ቋንቋውን ያስተረጉምልሻለሁ አለችኝ። Okay ያልኩኝ። ተያይዘን እየሄድን እያለ ዶርዜ መኪና ተሳፍረን እየሄድን እያለ፣ ምናልባት የምታውቁ ካላችሁ ዶርዜ ሲካሄድ በኦቾሎ ታልፎ ነው የሚሄደው እና ዶርዜ ኦቾሎ የሚሄዱ ሰዎች የዶርዜ መኪና ተሳፍሮ ነው የሚሄዱ እና ከእንትኑን ይሄ ማህበረሰቡን ማናገር ከዛ ከመኪና ውስጥ ጀመርኩኝ እና መኪና ውስጥ ያሉ ሰዎችን መጀመሪያ ጠየቅኳቸው። እዚህ አካባቢ እስኪ ምን አይነት በሽታ ነው በብዛት ያለው፣ like በጣም የምትቸገሩት የሚያስቸግራችሁ በሽታ ምንድን ነው አልኳቸው እና ኦቾሎ ዶርዜ ይሄ ትንሽ አርባ ምንጭ lowland ነው። ኦቾሎ ዶርዜ ደግሞ ተራራማ ቦታ ነው እና ተራራማ ቦታ ስለሆነ እሽኮኮ የተባለችው እንስሳ በብዛት ትገኛለች። እሽኮኮ ካለ ደግሞ sand fly ም፣ አርባ ምንጭ ቆላማ ቦታ ስለሆነ sand fly የምንለው vector አለ። ይሄ ምን በሽታ እንዲኖር ያደርጋል? Leishmaniasis የምንለውን በሽታ በጣም በብዛት ይገኛል እዛ ማህበረሰብ ላይ ማለት ነው። እና ምን አሉኝ፣ በማህበረሰቡ ቋንቋ ቡልቦ ነው የሚባለው እና like ይሄማ በጣም እኛን ማህበረሰብ በጣም ያስቸግረን ቡልቦ የሚባል በሽታ አለ። እንዲያውም አባባልም አለው አሉ። የኦቾሎ ልጆች በጣም ቆንጆ ናቸው፣ ጠንቀኛ በሽታ ቡልቦ ገደላቸው ይላሉ። እና ይሄ specifically cutaneous leishmania በዛ አካባቢ ላይ ወጣቶች ይሄ school age ትምህርት ቤት ያሉ teenage ኦች ላይ ፊታቸው ላይ ጠባሳ ይሰራል እና ያ ጠባሳ disfigure ያደርጋቸዋል። ያ ደግሞ even scar ኡ ቁስሉ parasite ኡ ሞቶ ቁስሉ ቢደርቅም ጠባሳው ግን ይሄ life long የሚከተል ነው እና ያ ደግሞ እንትን ያመጣል፣ ምንድን ነው stigmatization፣ confidence ኣቸው self esteem ኣቸውም ይጎዳል። እና ይሄ by the way እነ ፕሮፌሰር አስራት research ሰርተውበት like publication ኑም አለ ይሄ stigma ው ላይ ማለት ነው። በጣም like community ው በዚህ በጣም stigmatized ሆኗል፣ ተጎድቷል እና በጣም በዚህ በሽታ በጣም እንደሚቸገሩ ነገሩኝ። ስለዚህ አንድ መነሻ አገኘው ማለት ነው። Okay ቡልቦ ላይ መስራት እችላለሁ። ከዛ ጠየኳቸው። Okay ታዲያ ምንድን ነው የምታደርጉት? ይሄን ቡልቦን ለመከላከል ራሳችሁን ቡልቦን ለመታከም ምንድን ነው የምታደርጉት ስላቸው፣ አይ ባህል መድኃኒት አዋቂዎች ጋር እንሄድና የሚሰጡን ትንሽዬ ቅጠል አለች አሉ እና ያቺን ቅጠል ጨምቆ ያደርጉልናል ለ3 ቀን፣ ያቺ ቅጠል ታደርቀዋለች እና like እዛ ውስጥ መኪና ውስጥ አንድ ሶስት አራት ሰው አለኝ። ይኸው እንትን ምንድን ነው ምስክርነት መስጠት ጀመረ። እኔም እንዲህ አድርጌ ይኸው ጠባሳ የለም፣ ይኸው ፊቴ ላይ ድኗል፣ ያው ቡልቦ ጠባሳ አይድንም ይታወቃል፣ የኔ ግን ድኖልኛል ብለው እዛው እንትን ማለት ጀመሩ። ምንድን ነው ሰዎችን ማግኘት ጀመሩ። ያን ቅጠል የተጠቀሙ ማለት ነው። Okay እዛው መኪና ውስጥ በሽታውንም አገኘው፣ ቅጠሉንም like በሀሳብ ደረጃ አገኘሁት። ገና እንትኑን አላገኘሁትም። የትኛው ቅጠል ነው የሚለውን ያው ባህል መድኃኒት አዋቂዎች የትኛው የሚለውን specify ስለማያደርጉ ማለት ነው። ሄድን ከልጅቷ ጋር ዶርዜ ሄድን፣ እዛው እንትናል ብዙ መድኃኒት አዋቂዎችን አናገርን። It took me like ቢያንስ ወደ 3 ወር ፈጅቶብኛል ባህል መድኃኒት አዋቂዎችን approach አድርጎ እነሱን አሳምኖ እንትን ለማለት research ለመጀመር ማለት ነው። መጨረሻ ላይ አንድ አስረስ የተባለ የባህል መድኃኒት አዋቂ እቺን Ranunculus multifidus የተባለችዋን እጽዋት ሰጠኝ ማለት ነው፣ አመላከተኝ እና ምን በጋሞኛ ቱቼ ወይ ደግሞ አይስመታ ይሏታል። Authenticate ሲደረግ የ scientific name ኡ Ranunculus multifidus ይላል። Literature survey ሳደርግ የግዕዝ ስሙ ዕፀ ሲኦል እንደሚባል፣ በብዛት በኢትዮጵያውያን ዘንድ ዕፀ ሲኦል በመባል እንደሚታወቅ አወቅኩኝ ማለት ነው። ይሄም እጽዋት ሀገር በቀል እጽዋት ነው። ያው እጽዋትን ሀገር በቀል፣ ብርቅዬና introduced የሆኑ ከሌላ ሀገር የመጡ ልንላቸው እንችላለን። ያው ሀገር በቀል ምንለው በተፈጥሮ ኢትዮጵያ ውስጥ ይበቅላል፣ ሌላም ዓለም ላይ ይገኛል ማለት ነው። Endemic ምንለው ኢትዮጵያ ላይ ብቻ ሲገኝ ነው። ይሄ endemic plant አይደለም፣ ግን ሀገር በቀል ነው፣ ኢትዮጵያ ውስጥ የሚገኝ እጽዋት ማለት ነው። እና በብዛት የምናገኘው ይሄ እርጥበት ተራራማ ቦታዎች ሆኖ እርጥበት ረግረግ ያለበት ቦታ ላይ በብዛት ይገኛል። እንደ አረም ነገር ነው፣ mostly እንደ አረም ነገር ነው እና ethnobotanical publication ኦችን ሳፈላልግ በደንብ ሳነብ paper ኦችን ሳነብ ምናየው በደቡብ ኢትዮጵያ ብቻ ሳይሆን በሰሜንም ኢትዮጵያ በአብዛኛው በኢትዮጵያ ክፍል ይሄ እጽዋት ለ cutaneous leishmania እንደሚጠቀሙት፣ ይሄ ለ skin problem፣ ለቆዳ ችግሮች እንደሚጠቀሙበት፣ እንዲሁም የከብቶች ገንዲ በሽታ ሲኖር የከብቶችን ጨምቀው ቅጠሉን ጨምቀው እንደሚያጠጧቸው፣ እንደገና ለማላሪያ ደግሞ የማላሪያውን ያገኘሁት ኢትዮጵያ ላይ ሳይሆን ሌላ የአፍሪካ ሀገራት ደግሞ ደቡብ አፍሪካ ላይ ለማላሪያ ለወባ በሽታ መድኃኒትነት እንደሚጠቀሙበት እንትን አገኘው ማለት ነው። ምንድነው መነሻ ሀሳቦችን አገኘው። ከዛ ይሄን ሀሳብ ካገኘው በኋላ ወደ ቀጥታ ወደ research ኡ ነው የገባሁኝ። እጽዋቱን ያው ቅድም እንደነገርኳችሁ ዶርዜ ሂጄ ነው የሰበሰብኩት fresh plant ኡን። ከዛ ለእንትን ለ biological assay የሚያስፈልጉኝን microorganism ኦች ማዘጋጀት አለብኝ። ለዚህ ለ leishmania የተጠቀምኩት እኛ ሀገር በዋነኝነት cutaneous leishmania እና visceral leishmania በጣም prevalent ነው። Cutaneous leishmania ን የሚያመጣው ዋነኛው parasite Leishmania aethiopica የምንለው ነው። እኛ ሀገር ላይ ብዙ አይነት የ parasite ኡ ዝርያዎች አሉ። ከነዛ ውስጥ ግን Leishmania aethiopica ነው በጣም prevalent። እና ምንድነው ያደረግነው? የፕሮፌሰር አስራት ኃይሉ ጥቁር አንበሳ ሆስፒታል ላይ የ leishmania የምርምርና የ diagnostic research and diagnostic lab አላቸው። እዛ ላይ ምንድነው normally በሽተኞች ሲመጡ ለምርመራ እንትን ይወሰዳል፣ ከ patient ላይ sample ይወሰዳል። እነዛን sample parasite ኡ በሚዲያ አድጎ ለ research የምንጠቀማለን ማለት ነው። ስለዚህ Leishmania aethiopica ለ cutaneous leishmania፣ Leishmania donovani ደግሞ ለ visceral leishmania ከፕሮፌሰር አስራት lab ነው ያገኘሁት ማለት ነው። ለ malaria ን test ለማድረግ ደግሞ Plasmodium berghei ን የተጠቀምኩት። Plasmodium berghei normally ለ research purpose የምንጠቀመው አይጦችን infect ማድረግ የሚችል የማላሪያ አይነት ነው። ሌላው ደግሞ Trypanosoma congolense ነው። Trypanosoma congolense ለ trypanosomiasis ወይ ደግሞ ገንዲ፣ እኛ ሀገር የ trypanosomiasis ሰውንም እንስሳትን ያጠቃል። እኛ ሀገር ግን የሰው የለም። የሆነ ጊዜ ላይ ተከስቶ ነበር፣ ግን like የተያዙትም ሰዎች ሞተዋል ተብሎ አሁን ጠፍቷል። ኢትዮጵያ ላይ like ሪፖርት አይደረግም። Common እኛ ሀገር የሆነው ገንዲ የምንለው ነው፣ የበቆላ ዝንብ የሚመጣው ማለት ነው። እና የአርባ ምንጭም ቆላማ አካባቢ ስለሆነ በጣም prevalent ነው። ስለዚህ ያን parasite የወሰድኩት ከ infected ከሆኑ ከብቶች ነው። በኢትዮጵያ ላይ ሶስት ዋና ዋና የቆላ ዝንብ መቆጣጠሪያ እና መከላከያ ዳይሬክተር office ኦች አሉ። ከዛ ውስጥ አንዱ አርባ ምንጭ ነው የሚገኘው። በዚሁ አጋጣሚ ዶክተር ፍሬው ሌጂቦ ለማመስገን ፈልጋለሁ። የ center ኡ ዳይሬክተር ነው። ምን ያደርጋሉ? Campaign አላቸው በየጊዜው፣ በአመት ሁለት ጊዜ ወር በአመት ሶስት ጊዜ ገጠር እየወጡ ከብቶችን መጀመሪያ sample ወስደው፣ ደም ወስደው፣ ደማቸውን አይተው infected ናቸው አይደለም የሚለውን አይተው infected ከሆኑ መድኃኒት ይሰጧቸዋል። ይሄ የሚቀባ ይሄ tsetse fly ዩ እንትን እንዳይላቸው እንዳይነድፋቸው የሚቀባ ነገር ይቀቧቸዋል። Like ብዙ አይነት control center ምንድነው prevention modality ዎች አላቸው። ስለዚህ ምንድነው ያደረኩት? እነ ዶክተር ፍሬው campaign በሚወጡበት ሰዓት አይጦችን ይዤ ሂጄ፣ እኔ ላቦራቶሪ አይጦችን ይዤ ሂጄ፣ ከዛ infected ከሆነ እዛው ማይክሮስኮፕ ምንም field ላይ ይዘን ወተን infected ከሆነ ከብት ደም ወስደን አይጦችን infect አደረግን ማለት ነው። ሌላው ይሄ biologically የሚያስፈልጉኝን parasite ኦች እንደዚህ ያዘጋጀው። ሌላው ደግሞ በእጽዋቱ ረገድ ያለው ነው። እጽዋቱን fresh እጽዋቱን ከዶርዜ village collect ካደረግኩ በኋላ ብዙ ጊዜ እጽዋት ላይ research ስንሰራ፣ ላብራቶሪ ስንሰራ የተለመደው 80% methanol maceration ነው። 80 እጅ methanol የተባለውን solvent 20 እጅ ደግሞ ውሃ አድርገን ቀላቅለን ነው ከዛ እንዘፈዝፈውና ልክ እዚህ ጋር የመጀመሪያው picture ላይ እንደሚታያችሁ ማለት ነው ዘፍዝፈን shake እያደረግን እሱን አጥልለን ነው ቅጠል ውስጥ ያለውን ዋና ንጥረ ነገር የምናወጣው ማለት ነው። ይሄ active የሆነውን natural product የምናወጣው። ይሄ የሚደረግበት ምክንያት ምንድነው? ያው methanol ም moderate polarity ያለው፣ ውሃም high የሆነ polarity ያለው፣ ያ like እጽዋት ውስጥ ያለውን በተለያየ polarity የሚገኙትን የተለያየ ተፈጥሮ ያላቸውን active ingredient ኦች ያወጣልናል ተብሎ ይታሰባል። 80% methanol maceration ሲሆን ማለት ነው። እንደገና ደግሞ maceration መሆኑ ሙቀት ምናምን ስለማንጠቀም በሙቀት ሊጠፉ የሚችሉትን ነገሮች preserve ያደርግልናል። እና 80% methanol maceration ተጠቅሜ extract አደረግኩኝ።
ከዛ like 80% methanol maceration ስናደርግ like አንድ እጽዋት አንድ ነገር ብቻ አይደለም ያለው፣ ብዙ ነገሮች ናቸው ያሉት። ልክ እንዴት ነው የዓለም ዋንጫ ሲጀመር like ብዙ ሀገራት ይሳተፋሉ። ከዛ ግማሽ ፍጻሜ፣ ሩብ ፍጻሜ እያለ መጨረሻ ላይ አሸናፊ ዋናው የሚገኘው። Like plant ላይ research ም ስንሰራ እንደዛ ነው። 80% methanol maceration እንሰራለን። ብዙ compound ኦችን ያወጣልናል። ከዛ በኋላ በ solvent በተለያየ polarity ባላቸው solvent ኦች fractionate እናደርግና activity ቅድም ባልናቸው biological በ parasite ኦቹ activity ውን check እናደርጋለን። ከዛ ውስጥ በጣም active የሆነውን fraction ወስደን ደግሞ column chromatography or any appropriate የሆነ separation technique ተጠቅመን separate እናደርጋለን። ከዛ በጣም active የሆነውን ደግሞ purify አድርገን ነው መጨረሻ ላይ like እጽዋት ውስጥ ያለውን በጣም active የሆነውን compound ንጥረ ነገር የምንለየው ማለት ነው። እና 80% methanol maceration እየሰራው፣ solvent fraction እያደረጉ፣ column chromatography እየሰራው፣ PTLC እየፋኩኝ 3 አመት ፈጀውኝ። 3 አመት መፍጀቱ ብቻ አይደለም፣ ለ research የሚሰጠን ብር 25,000 ብር ነው፣ ታውቁታላችሁ፣ ማስተር ስንሰራ ማለት ነው። ይሄ methanol እና silica gel እየገዛው ብሬም አለቀ። ያኔ እኔም ቴዲም ማስተርስ ተማሪ ነበር፣ ያኔም አብረን ነበር የምንማረው እና ከእነሱም ተበድሬ ጨረስኩ። በቃ የ research ብሬንም ጨረስኩ፣ በብድርም በቃ አለቀ። ከዛ ተስፋ መቁረጥ ውስጥ ገባሁኝ። Like ምንድን ነው like ራሴን መጠየቅ ጀመርኩ። ለምንድን ነው ይሄን ያለ እኔ ሰነፍ ሆኜ ነው or ምንድን ነው አልኩ። ከዛ associate ለማድረግ ሞከርኩኝ። እጽዋቱ ቅድም ስሙ ዕፀ ሲኦል ነው የሚባል ብያቸዋለሁ እኛ። ከዛ like ግራ ገባኝና ምናልባት ይሄ ነገር ሲጀመርም ዕፀ ሲኦል ያሉት like በቃ ይሄ የሰይጣናዊ ስራ የሚሰራበት ነገር ቢሆን ነው እንጂ ይሄን ያህል ያስቸገረኝ like እንትን ቢሆንማ like ምንድነው ጤናማ እጽዋት ቢሆንማ ይሄን ያህል አያስቸግረኝም ብዬ ያሰብኩኝና በቃ ማወቅ አለብኝ፣ ለምን ዕፀ ሲኦል እንዳሉት ማወቅ አለብኝ የሚለው ነገር ላይ መጣው። ከዛ ጠየቅኩኝ። ይሄ ያሉ አይደል ቤተክርስቲያን ላይ ያሉ አባቶች፣ ትልልቅ ሰዎች ምናምን፣ ዕፀ ሲኦል የሚባል እጽዋት ታውቃላችሁ ወይ? ለምንድን ነው ዕፀ ሲኦል የተባለው ምናምን የሚለውን ጠየቅኩኝ እና like ለምን እንደተባለ የሚነግረኝ ሰው አላገኘሁም። ያው የሚነግሩኝ አብዛኞቹ አዎ ለችፌ እንጠቀመዋለን፣ ይሄ ቆዳ ላይ ሽፍታ ሲኖር ለቆዳ በሽታ እንጠቀመዋለን የሚለውን ነው ደጋግሞ የሚነግሩኝ እንጂ ለምን ዕፀ ሲኦል እንደሚል ማንም ሰው ሊነግረኝ አልቻለም። ከዛ 3 ዓመት ማለት ያው masters grace period የሚሰጠን 2 ዓመት ነው። Like ሌላ commitment አራዝሜ ምናምን ነው like I was in hassle እና በቃ ለራሴ ወሰንኩኝ። ፕሮቶኮል ቀይሬ like ለመጨረሻ ጊዜ ይሄን plant ሞክረዋለሁኝ። እምቢ ካለ ሌላ plant ቀይሬ እሰራለሁኝ። ካልሆነ በቃ ይሄ እንትኑ master program ኡን withdraw አደርጋለሁ ወደሚል ሀሳብ ላመጣሁኝ ማለት ነው። ከዛ ቁጭ ብዬ እያነበብኩ ሌሊት 8 ሰዓት ነው ትዝ ይለኛል። የሆነ ቀን ሌሊት 8 ሰዓት ላይ አንድ paper ቁጭ ብዬ እያነበብኩ አንድ paper አገኘሁኝ። በ1965 የተጻፈ ነው፣ እንግሊዛዊ botanist የጻፈው ነው እና ምን ይላል? Ranunculus multifidus የተባለውን እጽዋት የኢትዮጵያውያን ቄሶች ዕፀ ሲኦል ብለውታል in ግዕዝ። ያን በግዕዝ ዕፀ ሲኦል ያሉበት ምክንያት ደግሞ እጽዋቱ apply ሲደረግ ለቆዳ በሽታ ነው የሚጠቀሙት። ቆዳ ላይ apply ሲደረግ እንደ ሲኦል እሳት ያህል ያቃጥላል ይላል። Plant of hell ማለት ነው። It burns like hell, that's why they call it plant of hell የሚል statement አነበብኩኝ አንድ paper ላይ ማለት ነው። Okay አልኩኝ። ስለዚህ like ይሄ እጽዋት የሚያቃጥል ከሆነ irritant property ካለው like እኔም target ማድረግ ያለብኝ ምንድን ነው irritant እንዲሆን ያደረገው ነገር ወደሚለው መጣሁኝ ማለት ነው። ስለዚህ ብዙ ጊዜ እጽዋቶች share ያደርጋሉ፣ like family genus ምናምን የምንለው ነገር አለ እና share የሚያደርጉት characteristics አለ እና እዚህ እጽዋት ላይ ከዚህ በፊት የተሰራ እንዲህ chemistry study የለም፣ ምንም የለም። የኔ ነበር የመጀመሪያው ከዚህኛው እጽዋት specifically ከ Ranunculus multifidus ማለት ነው። ስለዚህ ምናልባት genus ኡ ላይ ስላሉ እጽዋቶች ባነብ፣ family ላይ ያሉ እጽዋቶችን ባነብ like lead ሊያደርገኝ ይችላል ወደሚለው ሄድኩኝ። ከዛ ስለ family ው ማንበብ ጀመርኩኝ። Family ውን ሳነብ Ranunculanaceae ይባላል። Like known የሆነ family ነው። ይሄ protoanemonin እና anemonin የተባሉ compound ኦች አሉት። እነዛ ደግሞ በጣም irritant effect አላቸው። እሱን extract ለማድረግ ደግሞ distillation እንደሚጠቀሙ፣ like protoanemonin isolate ማድረጊያ like convenient የሆነው like way distillation ነው የሚል ነገር አነበብኩኝ ማለት ነው። ከዛ ምን አደረግኩኝ? እንዲያው እዚህ ጋር like አዲስ ምንድን ነው disclaimer፣ like እናንተ ምንድን ነው don't try this at home ይባላል አይደለ? Like path ኤን ነው የምነግራችሁ።
ምን አደረኩ? Like backup ብዬ አድርቄ ያስቀመጥኩት እጽዋት ነበረኝ። ሌሊት ላይ ነው ይሄ ሁሉ ነገር የሚሆነው። Like ማታ ላይ ቁጭ ብዬ እያነበብኩ ነው ቤቴ ማለት ነው። እና ቤቴ ያስቀመጥኩት እንትን ነበረኝ፣ የደረቀ እጽዋት ነበር እና ጉንፋን ይዞኝ ነበር፣ ኃይለኛ ጉንፋን ማለት ነው ያን የዛን ዕለት። ከዛ ምን አደረኩ? Distillation ማለት ያው ጉንፋን ሲይዘን ድሮ ልጅ እያለን እናቶቻችን ይሄ ነጭ ባህር ዛፍ በውሃ ቀቅለው፣ ድስት ውስጥ ቀቅለው ያጥኑን አልነበረ? Like ነጭ ባህር ዛፍ ስናሸተው ያለው አለ ያ aroma ው እንትኑ ሽታው volatile oil ኡ እሱ የምናወጣበት technique ነው distillation ማለት ማለት ነው። ስለዚህ ይሄ እጽዋት በ distillation volatile oil ካለው like ውሃ ውስጥ የፈላ ውሃ ውስጥ እንትን ሲባል ሲፈላ የሆነ ሽታ ማምጣት አለበት የሚለውን assumption ያዝኩኝና ያን ቤቴ የነበረውን የደረቀውን እጽዋት አምጥቼ ድስት ላይ ውሃ ጣድኩኝና like ቀቀልኩትና like ከፍቼ ታጠንኩት። ረጅም ሰዓት ሳይሆን እንደዚህ አሸተትኩት፣ like volatile oil አለው የለውም የሚለውን ለማወቅ ማለት ነው። እና አፍንጫዬን ከፈተው፣ like የታፈነው አፍንጫዬ ምናምን እንትን አለልኝ፣ ምንድን ነው relief አገኘሁኝ። Okay, there is something, like okay, volatile oil አለው የሚለውን confirm አደረኩኝ ማለት ነው። ይሄን ግን እንዳትሞክሩት፣ like እኔ ስላለፈ ነው ይሄን አንዴ የምነግራችሁ። Like እንደዚህ አይነት ነገር ቤት ላይ አይሰራም። Like it's not safe። ኋላም ለምን safe እንዳልሆነም ደግሞ ኋላ እመጣበታለሁ። ይሄን አደረግኩኝ። Okay, the next day ሄድኩኝ። Fresh plant፣ ያው ከደረቀ እጽዋት recommend አይደረግም። Fresh plant ሲሆን more በብዛት compound ኡን ስለምናገኝ ድጋሚ ወደ ገጠር ሄድኩኝ። እጽዋቱን collect አደረግኩኝና hydrodistillation technique ተጠቀምኩኝ። በ hydrodistillation biological assay ስሰራ ጥሩ activity ያገኘው እሱን further በ preparative thin layer chromatography purify አድርጌ active compound ኡን ደግሞ በተለያዩ spectroscopic technique ኦች structural determination ሰራሁኝ ማለት ነው። ይሄ እዚህ ጋር የምናየው ለ biological activity ውን test ለማድረግ የተጠቀምኩበት ሞዴል ነው። አንድ ነገር ምንም ነገር ከመስራታችን በፊት መጀመሪያ oral toxicity test መሰራት አለበት፣ የመርዛማነቱ ማለት ነው። በተለይ in vivo model አይጦች ላይ ምንሰራ ከሆነ ከመሰጠቱ በፊት መጀመሪያ ምን ያህል concentration ነው toxic የሚለውን ነገር መሰራት አለበት። Acute oral toxicity ሰራውኝ። ለ anti leishmanial assay ሁለት ሞዴሎችን ነው የተጠቀምኩት፣ promastigote እና amastigote ማለት ነው። Promastigote የምንለው like ይሄ የ sand fly ኡ saliva ላይ like sand fly inject ስታደርገን ያው parasite ኡ ምራቋ ላይ አይደል አብሮ የሚገባው፣ like ምራቁ ላይ promastigote ነው የ parasite ኡ stage የሚሆነው። ሰውነታችን ውስጥ ከገባ በኋላ ደግሞ፣ የሰው ልጅ ሰውነት ውስጥ ከገባ በኋላ ደግሞ macrophage ይፈልግና macrophage ኡ ጋር attach ሆኖ ወደ amastigote ይቀየራል ማለት ነው። ስለዚህ both promastigote እና anti amastigote assay in vitro ነው የሰራሁት። ሌላው ደግሞ selectivity index፣ macrophage cytotoxicity እና hemolysis test ም ሰርቼለታለሁ ማለት ነው። ሌላው like claim ስላለው ሌላም የአፍሪካ ሀገራት ለወባ ስለሚጠቀሙበት malaria in vivo assay ን የተጠቀምኩት። እኛ ሀገር በጊዜው እንትን አልነበረም። In vitro assay ለመስራት ያው resource ም limit ስለሚያደርገን እንትን in vitro anti malarial assay አልነበረንም። Study ሲሰራ መጀመሪያ in vitro ተሰርቶ ነው ወደ in vivo የሚካሄደው። ስለዚህ in vivo assay ነበር የሰራሁት። ሶስት ሞዴሎችን ተጠቅሜ 4 day suppressive test፣ Rhenish እና prophylaxis test ማለት ነው። ሌላው ደግሞ trypanosomial assay ን የሰራሁት። Anti trypanosomial assay ሲሰራ ሁለት ሞዴሎችን ተጠቅሜ ያለው መጀመሪያ in vitro model፣ ሌላ ደግሞ in vivo model ማለት ነው። In vitro model ላይ ያደረኩት ምንድነው? መጀመሪያ አይጦችን ቅድም እንዳልኳችሁ ከ field በገንዲ በሽታ ከተጠቃች ከብት ደሟን ወስጄ 96 ደም ወስጄ ጤናማ አይጦችን infect አደረግኩኝ። ከዛ አይጦቹን ልክ parasite infect fully እኔ የምፈልገው ቁጥር ላይ infect ሲሆኑልኝ count አድርጌ ከአይጧ ደም ወስጄ 96 well plate ላይ የኔን plant extract እንደገና ለስታንዳርድ ደግሞ ገበያ ላይ ሰው የሚጠቀመው መድኃኒት አድርጌ compare incubate አደረግኩት ለተወሰነ ደቂቃ። ከዛ motility ውን አየሁት። Leishmania እና trypanosomiasis like hemoflagellate የምንላቸው ናቸው። ሲንቀሳቀሱ በደንብ ይታያሉ እና motility ውን አየሁኝ። Motility ውን suppress ካደረገ የኛ compound active ነው ማለት ነው። ከዛ ያለፈውን ምን ሰራውኝ? In vivo assay like አይጦችን infect አድርጌ እየሰጠዋቸው ለ7 ቀን እጽዋቱን እና የእጽዋቱን ንጥረ ነገር እየሰጠዋቸውን in vivo assay ውን ሰራሁኝ ማለት ነው።
ሌላው ለ in vivo assay የተጠቀምኳቸው አይጦች white Swiss albino mice የምንላቸው ነው። In vivo assay ስሰራ guideline በመከተል ነው። Like ስለፈለግን ብቻ እንስሳት ናቸው ተብሎ እኛ ሀገር፣ በዚሁ አጋጣሚ እንዲሁ አንድ መናገር የምፈልገው፣ like እኛ ሀገር ለእንስሳት እንትን ብዙም እንትን የለንም። የላቦራቶሪ አይጥ ሲባል ቀላል ነገር ይመስለናል እና አሁን እዚህ መጥቼ ነው like እንስሳት ያላቸውን value ይሄን ያህል ክብራቸውን በደንብ እየገባኝ የመጣው። ግን ያኔም ስሰራ according to guideline ነው፣ like ethical clearance አልፎ በ guideline መሰረት ነው የሰራነው ማለት ነው። እና ቅድም እንዳልኳችሁ ሁለት extraction method ኦችን ተጠቅሜያለሁኝ፣ hydroalcoholic methanol እና water፣ እንደገና ደግሞ distillation፣ hydro distillation ማለት ነው። ውሃ ውስጥ ጨምረን አፍልተን ከዛ እንፋሎቱ እዚህ ጋር ልመልስላችሁ እና እዚህ ጋር hydro distillation ኑ እዚህ ጋር እጽዋቱን ውሃ ጋር እንጨምራለን፣ ይፈላል። ከዛ ሲፈላ እንፋሎቱ በዚህ ይመጣል። እዚህ ጋር condenser አለን። ይሄ condenser ይሄ vapor ኡን ወደ እንትን ይቀይርልናል፣ ወደ liquid፣ ወደ ፈሳሽ ይቀይርልናል። ከዛ oil እንትን ስላለው፣ low density ስላለው ከላይ ይንሳፈፋል፣ ውሃው ከታች ይሆናል። እዚህ ጋር separate እናደርገዋለን ማለት ነው oil እና ውሃውን። ይሄኛውን hydro distillation technique እንለዋለን ማለት ነው። ስለዚህ further ከመሄዴ በፊት ሁለቱን compare ማድረግ አለብኝ። ሁለቱን compare ሳደርግ በ hydro distillation ያገኘሁት extract more active ሆኖ አገኘሁት። ከዛ በኋላ ያደረኩት ምንድነው? Thin layer chromatography በመጠቀም compound ኦችን፣ ውስጡ ያሉትን ንጥረ ነገሮች፣ ምን አይነት ንጥረ ነገሮች ናቸው፣ like ምን ያህል compound ኦች አሉት approximately፣ like thin layer chromatography exactly ይሄን ብሎ አይነግረንም፣ ግን ያው እኛ ሀገር ባለው advance ሲደረግ ያው ዶክተር ሰለሞንም ኋላ ይመጣበታል። HPLC፣ ብዙ አይነት hyphenated የሆኑ ቴክኒኮች አሉ። እኛ ሀገር ግን ባለን resource thin layer chromatography ነው የሰራሁት። Thin layer chromatography እዚህ ጋር እንደምታዩት አንድ ደመቅ ያለች spot አለች። እሷን purify ያደረግኩኝ። Purify ሳደርገው መጀመሪያ hydrodistill ካደረግኩኝ በኋላ ቢጫ የሆነ ፈሳሽ ነበረ። Like በጣም pungent የሆነ smell ያለው፣ like pungent ይሄ በጣም አፍንጫን የሚወጋ smell ያለው ቢጫ oil ነበር ያገኘሁት፣ ፈሳሽ ማለት ነው። Purify ካደረግኩት በኋላ በ chromatography ምን ሆነ? ነጭ powder ነው የሚሆነው። Like ነጭ ድቅቅ ያለ crystalline powder ይሰራል ማለት ነው። ከዛ አሁን ምንድነው አላማዬ? እጽዋቱን extract አደረግኩኝ። Compound ኡን ካወጣሁኝ በኋላ ይሄ compound ምንድን ነው፣ chemical structure ኡ፣ chemical formula ው ምን ይመስላል የሚለውን determine ማድረግ አለብኝ። ይሄን determine ለማድረግ የተለያዩ አይነት spectroscopic technique ኦች ተጠቅሜያለሁኝ። የመጀመሪያው FTIR ነው። FTIR ምን ይነግረናል? Like ምን አይነት functional group ኦች አሉ፣ alkene፣ alkane፣ ester functional group ምናምን የምንላቸው አሉ አይደል? እነሱ functional group ይለይልናል ማለት ነው። በ FTIR እዛ compound ውስጥ ያሉትን functional group ኦች determine አደረግኩኝ። ከዛ carbon 30 NMR ተጠቅሜ ደግሞ ምን አይነት ካርበኖች አሉት፣ የ carbon ኦቹ nature ምንድን ናቸው የሚለውን አየሁኝ። እዚህ ጋር ከ graph ኡ እንደምትመለከቱት ይሄ compound ኡን dissolve ለማድረግ የተጠቀምኩበት solvent signal ነው። እነዚህ ደግሞ የእኔ ንጥረ ነገር ውስጥ ያሉ ካርበኖች nature ኣቸውን ነው ማለት ነው። Like carbon ኑ በብዙ ሃይድሮጅኖች ከተከበበ ወደዚህ ነው የምናገኘው። ካርበኑ ደግሞ like more electronegative በሆኑ አተሞች like oxygen፣ like nitrogen ከነሱ አጠገብ የሚገኝ ከሆነ signal ኡ በዚህኛው side ነው የሚሰጠን ማለት ነው። ከዛ በመቀጠል depth carbon 135 የምንለውን spectroscopic analysis ነው የሰራሁት። ይሄ ደግሞ የሚነግረን የካርበኑ ከሃይድሮጅን ጋር attached ከሆነ፣ ለምሳሌ carbon ኑ ከ odd number of hydrogen ጋር attached ከሆነ positive signal ይሰጠናል። Carbon ኑ ከ even number of hydrogen ጋር attached ከሆነ ደግሞ negative signal ይሰጠናል ማለት ነው። እዚህ ላይ exist የማያደርግ ከሆነ አብሮት ምንም ሃይድሮጅን የለውም ማለት ነው። Like ይሄኛው like in detail የመጣሁት ምናልባት like ዶክተር ደረጀ ደጋግሞ በፕሮግራሙ የሚለው ነገር አለ። የ high school ተማሪዎች like young generation ካለ ሁሌ curious፣ የኔ የልጅነት curiosity ነበር። Like glucose ስድስት ካርበን አለው፣ like እንዴት ታወቀ? Like ሁሌ ጭንቅላቴ ጥያቄ ይፈጥርብኝ ነበር እና like አድጌ ይሄን መስራት ስለቻልኩኝ ደስተኛ ነኝ። Like okay እንደዚህ ነው ለካስ የሚታወቀው፣ chemical structure ስናወጣ እንደዚህ ነው የሚታወቀው የሚለው ማለት ነው። Carbon ኑን nature ይሄ ይነግረናል። ከ proton NMR ደግሞ የፕሮቶንን nature ይነግረናል ማለት ነው። ምን አይነት ሃይድሮጅኖች አሉ። ሃይድሮጅኖቹ በምን አይነት ኤሌክትሮን ነው በምን አይነት ካርበን እና በምን አይነት ኤሌክትሮን ነው የተከበቡ የሚሉትን ማለት ነው። ከዛ የአንድን compound full የሆነ chemical structure elucidate ለማድረግ like NMR ትልቁን ድርሻ ይወስዳል። ግን እሱ ብቻውን በቂ አይደለም። Like we need mass spectroscopy። Mass spectroscopy ማለት ክብደቱ like እንትኑን የ molecular weight ኡን ለማወቅ ማለት ነው። ያን ለማድረግ ደግሞ እኛ ሀገር አሁን እስካሁን ያሳየኋችሁን ያሰራሁት አራት ኪሎ ነው። አዲስ አበባ ዩኒቨርሲቲ natural science campus ማለት ነው። Mass spectroscopy ለማሰራት ብዞር ብዞር ኢትዮጵያ ውስጥ አጣሁኝ። Mass spectroscopy ያለበት ተቋም የለም። እኛም ጋር ጥቁር አንበሳም የለም፣ አራት ኪሎም የለም፣ ኤፍኤምአካም የለም፣ EPHI ም የለም። Like እሱ ከሌለ ደግሞ እኔ መመረቅ አልችልም ማለት ነው። Like ካልሰራሁኝ ሙሉ ካልተሟላ አሁንም መመረቅ አልችልም ማለት ነው። ስለዚህ ሰው መፈለግ ጀመርኩ። Like ምንድን ነው የሚደረገው? Trend ኡ ምንድን ነው? ብዙ ጊዜ ለ mass spectroscopy ወይ እዚህ አሜሪካ ሀገር ይላካል ወይ ደግሞ collaboration ጀርመን or ውጭ ሀገር ያሉ collaborator ኦች ካሉ፣ researcher ኦች ካሉ ለእነሱ sample ተልኮ እነሱ analyze አድርገው data ውን ይልካሉ ማለት ነው። እና በጊዜው advisor ኤ ፕሮፌሰር ቃላብ collaborator ነበራቸው ከጀርመን ዩኒቨርሲቲ ፕሮፌሰር ፒተር ኢሚንግ የሚባል። ጀርመን ተላከ sample ኡ። ጀርመን molecular formula ውን፣ molecular weight ኡን determine አድርገው mass spectroscopy ተጠቅመው molecular weight ኡን ነገሩኝ። የኔን active የሆነውን ንጥረ ነገር relative molecular formula ውን determine አደረግኩኝ ማለት ነው። በዛው ይሄ ምን አጋጣሚዎችን ከፈተልኝ? የኔን sample ጀርመን መላክ የምን አጋጣሚዎችን ከፈተልኝ? በዛው anti schistosomial assay እንዲሰራ እንትን ላኩት፣ ስዊዘርላንድ ላኩት። Anti TB assay እንዲሰራ ደግሞ እዚህ አሜሪካን ሀገር ተላከ ማለት ነው። ይሄን like የ NMR፣ የ mass፣ የ IR data ዎችን አንድ ላይ combine በማድረግ በመጨረሻም እዚህ ቅጠል ውስጥ፣ ዕፀ ሲኦል የተባለ ቅጠል ውስጥ በዋነኝነት የምትገኘዋ ንጥረ ነገር እቺ እንደሆነች፣ ስሟም anemonin እንደሚባል determine አደረግኩኝ ማለት ነው። Anemonin እንደምታዩት like cyclodimer፣ like እዚህ ጋር መሀል ላይ ሲታይ like ሁለቱ አንድ ላይ like ሁለት compound ኦች አንድ ላይ attach የሆኑበት ነው። ይሄ እንዴት ነው እጽዋቱ እንዴት ነው biosynthesize የሚያደርገው የሚለውን ስንመጣ መጀመሪያ Ranunculaceae የሚባሉት family ዎች እንደ biomarker ranunculin የተባለ glycoside አላቸው። Biomarker የምንለው ምንድን ነው? እጽዋቶች like መለያ ማለት ነው። Like አሁን እኛ ኢትዮጵያውያን እንለያለና መልካችን፣ ቆዳ color ኣችን ይለያላ። ልክ እንደዛ ኤሽያኖች የሚለዩበት የራሳቸው nature አላቸው። ላቲኖች የሚለዩበት nature፣ ልክ እንደዛ እጽዋቶችም የሚለዩበት እያንዳንዱ family ለዛ family ብቻ specific የሆነ biomarker አላቸው፣ chemical marker ማለት ነው። Ranunculin የዛ family biomarker ነው እና እጽዋቱ በሚቆረጥበት ሰዓት፣ like በምንቀጥፈው ሰዓት ምን ይሆናል? Beta glycoside የተባለው enzyme hydrolyze ያደርገዋል። Hydrolyze ሲያደርገው protoanemonin የተባለ compound ይሰጠናል። እቺ protoanemonin ያቺ oil ኧ፣ እቺ ቢጫዋ oil አለች አይደለ? ያቺ protoanemonin ነች። ይሄ protoanemonin ብቻውን pure ሲሆን ብቻውን stable አይደለም። ስለዚህ ምን ያደርጋል? ሁለት protoanemonin ኦች አንድ ላይ combine ሆነው anemonin ን ይሰጡናል ማለት ነው። This is anemonin፣ እንዲህ ነው ከእጽዋቱ የሚገኘው ማለት ነው biologically። አሁን በመቀጠል ደግሞ የሚሄደው ወደ ከ biological assay ያገኘሁትን ውጤት ነው ማለት ነው። የመጀመሪያው anti-leishmanial assay ነው። Anti-leishmanial assay ቅድም እንዳልኳችሁ amastigote እና promastigote ላይ test አድርጌዋለሁኝ። Both amastigote ን promastigote ላይም anemonin በ nanomolar ደረጃ like active ነው። Like mostly ከለመድናቸው like ብዙ ጊዜ natural product ኦች like highly active አይሆኑም። Like they need lot of optimization to be active like at this amount ማለት ነው። But anemonin is good, but ቢሆንም compare ያደረግነው ከ amphotericin B ጋር ነበር። Amphotericin B ጋር ግን statistically significant የሆነ difference አላቸው። Amphotericin B is more active than anemonin, but still like anemonin promising activity አሳይቶ ነበረ። ከዛ አንድን ነገር መድኃኒት ነው የምንለው like ለመግደል የሚገል ነገር፣ parasite የሚገል ነገር ማግኘት ያን ያህል ከባድ ላይሆን ይችላል። ዋናው ምንድነው? Parasite ስንገል Like የሰውን ሴል ግን መግደል የለበትም። Like normal cell ቅድም እንዳልኳችሁ parasite ኡን ሰውን infect ሲያደርግ macrophage ፈልጎ macrophage ኡ ላይ ነው ሂዶ attached የሚሆነው። እና ይሄ compound ምኛ ምን test ማድረግ አለብን? Compound ኡ parasite ኡን ሲገል macrophage ኡ መጉዳት የለበትም። ስለዚህ independently ምን ሰርቻለሁ ለብቻ macrophage toxicity test ማለት ነው። Like macrophage ኡን መግደል የለበትም። እና macrophage cytotoxicity ላይ like amphotericin B ም relatively toxic ስለሆነ they have comparable macrophage cytotoxicity, but like when we see the selectivity index, selectivity index ማለት ምንድን ነው? Like ከ parasite ኡ እና ከ macrophage ኡ የትኛውን መርጦ ይገላል የምንለው ማለት ነው። ስለዚህ like anemonin is not selective. Like toxic ሲሆን it is toxic both to the macrophage and also like to the parasite ማለት ነው። ለ parasite ኡም ለ macrophage ኡም መርዛማ ነበር ማለት ነው። ይሄ ደግሞ ምን ይነግረናል? ይሄ therapeutic index ኡ low እንደሆነና ቀጥታ like ይሄ መድኃኒት ነው ብለን ቀጥታ መጠቀም አንችልም ማለት ነው። Because it's not selective. Like ይሄ macrophage እንደሚታወቀው type of white blood cell። ስለዚህ we need like white blood cell ኣችንን destroy እያደረገ like patient ኡን ነው affect የሚያደርገው መልሶ ማለት ነው። ሌላው antischistosomal activity of anemonin, like ስዊዘርላንድ ሀገር የላኩት compound check እንዳደረጉት like በ10 micromolar concentration adult ኦችን almost 49% of adult schistosoma parasite እንደሚገል proof ተደርጓል። But like ለ young or ደግሞ newly transformed ለሆኑ schistosoma ዎች ደግሞ like በ1 molecular micromolar ደረጃ ማለት ነው። ይሄ ምን ይነግረናል? Like anemonin ከ adult ኦቹ ይልቅ like youngly transform ያደረጉ schistosoma ዎችን select አድርጎ እንደሚገል ይነግረናል። ሌላው anti malarial assay ነው። Anti malarial assay ሶስት ሞዴሎችን ተጠቅሜያለሁ። Like እዚህ ጋር present ያደረኩላችሁ አንደኛውን የ Rains test ኡ ብቻ ነው። Rains test ላይ እንደምናየው እንደ positive control የተጠቀምኩት chloroquine ነው። Chloroquine parasite ኡን almost 99.5% like parasite suppression አለው፣ like parasitemia ውን ይቀንሳል። But anemonin also have good anti parasite activity, but it's not like equivalent with chloroquine። ከ chloroquine ጋር እንትን አይደለም፣ እኩል አይደለም፣ ግን still ከ natural product ኦች አንጻር እንትን ነው፣ ተስፋ ሰጪ የሆነ activity ያለው ማለት ነው። ED50 ውም እንደምታዩት እዚህ ጋር in micromolar concentration። ሌላው ጥሩና like አሪፍ ውጤት ያገኘ ነው እዚህ study ላይ anti-trypanosomal assay ው ላይ ነው። Anti-trypanosomal assay ላይ ልክ እዚህ ጋር እንደምታዩት day 0 like infect ሁነው like ሁሉም mice ኦች like እዚህ ጋር infected ሁነዋል። Day 2 ላይ treatment ከ day 0 እስከ day 7 ድረስ ነው የሰጠናቸው anemonin ም control drug ኡንም ከ day 0 እስከ day 7 ድረስ treatment ይወስዳሉ። Like treatment በጀመሩ በሁለተኛው ቀን እንትን ምንድን ነው anemonin ም positive control ኡን suppress አድርጓል። ከዛ ከ day 4 ጀምሮ like parasite ኡ ሙሉ በሙሉ clear ያደርጋል። ልክ day 7 ላይ treatment አቋርጠን ግን follow up ኡን አናቆምም። Follow up ኡ ይቀጥላል። Because ይሄን የምናደርግበት ምክንያት ምንድነው? ብዙ ጊዜ አሁን ገበያ ላይ ያሉ ገበሬዎች የሚጠቀሟቸው የገንዲ መድኃኒቶች resistance መድኃኒቱን ተላምዷል በሽታው ማለት ነው። እና ለጊዜው ለከብቶቹ መድኃኒት ስንሰጣቸው ለጊዜው ይድናሉ። ደማቸውም ተወስዶ smear ሲሰራ ምንም አይነት parasite አያሳይም። ከዛ መልሶ ከሆነ ጊዜ በኋላ መልሶ relapse ያደርጋል። Like ምንም ሌላ አዲስ ኢንፌክሽን ሳይሆን ከውስጥ ያለው ማለት ነው። ስለዚህ study ውንም ስንሰራ like okay, like parasite ኡን clear አደረገ ብለን አላቆምንም። ለተወሰነ ጊዜ መልሰን follow አድርገነዋል። እና መልሰን follow ስናደርግ ያየነው ምንድነው? እንደ positive control የወሰድነው diminazene aceturate like after day 12 relapse ያደርጋል፣ መልሶ parasite ኡ ይታያል። Anemonin የወሰዱት አይጦች ግን እንትን አያሳዩ፣ ምንድን ነው relapse አያሳዩ። Like parasite ኡን ሲገሉት ገደሉት ነው። Like ምንድነው diaminazine maybe like motility ውን effect አድርጎት like ለጊዜው suppress አድርጎት ግን totally አይገላቸውም ነበር ማለት ነው። ስለዚህ ከዚህ ጋር ከ anemonin እዚህ ጋር promising effect ያገኘ ነው ምንድን ነው? Like parasite ኡን የመግደል potential እንዳለው፣ ከገደለም ደግሞ like የ relapse እንደማያደርግ ማለት ነው። ሌላውና ዋነኛው ከባህል መድኃኒት ስንነሳ ብዙ ጊዜ ጥያቄ የሚያስነሳ like ትልቁ issue toxicity or የመርዛማነት ጉዳይ ነው። ስለዚህ ይሄን መርዛማነቱን check ለማድረግ ሁለት ሞዴሎችን ተጠቅሜያለሁ። Limit test and main test። Limit test የምንለው ምንድነው? በ OECD 425 guideline መሰረት መነሻው by default ለ natural product ሲሆን 2000 milligram per kg ነው ለአይጦች የምንሰጣቸው። እና 2000 ሚሊግራም መጀመሪያ ለአንድ አይጥ እንሰጣታለን። ለአንድ አይጥ በ orally ማለት ነው፣ በአፏ 2000 milligram per kg ሲሰጥ like safe ከሆነች፣ ምንም ካልሆነች፣ like ምንም sign of toxicity የምንም የመመረዝ አይነት ምንም አይነት sign ካላሳየች ለሌላ ስድስት አይጦች ሰጥተን ከዛ ለ2 ሳምንት follow እናደርጋቸዋለን። ይሞታሉ አይሞቱም፣ ፀጉራቸው ይቆማሉ ወይ፣ እንባ ያለቅሳሉ ወይ፣ ምግብ የመብላታቸው የእንቅስቃሴያቸው ነገር፣ የተለያዩ parameter ኦች አሉ፣ እነሱን እናያለን ማለት ነው። እና hydroalcoholic extract ወይ ደግሞ በ maceration ያገኘሁት extract like it was safe 2000 milligram per kg። ግን ይሄ በ hydrodistillation ያገኘሁት extract እና የ anemone 2000 milligram per kg ስሰጣት ለአንዱ አይጥ like 5 ደቂቃ አልቆየችም ስትሞት ማለት ነው። Administer አድርጌ ቁጭ እንዳደረግኳት ወዲያው ነው የሞተችው። በጣም toxic ነው ማለት ነው 2000 milligram per kg። ስለዚህ ምንድነው ወደ ሌላ method ቀየርኩ። Like limit test ላይ አንድ ነገር toxic ከሆነ ሌላ ፕሮቶኮል እንጠቀማለን። Main test የምንለው main test ምንድነው? 175 milligram per kg እንሰጣለን። 175 milligram per kg safe ከሆነ 3.2 አባዝተን ወደ ላይ እንሄዳለን። Safe ካልሆነ ደግሞ በ3.2 አካፍለን ወደ ታች እንሄዳለን ማለት ነው፣ safety profile ኡን ለማየት። ስለዚህ 175 milligram per kg ስሰጣት like ጤናማ ነበረች። ከዛ okay በ3.2 አባዝቼ ደግሞ almost 550 approximately like 550 ይመጣል። 550 milligram per kg ስሰጣት 30 ደቂቃ ቆይታ like sign of toxicity ማሳየት ጀመረች። ልክ አንደኛው አንድ ሰዓት ሲሞላት አይጧ ሞተች ማለት ነው። Concentration ኑ like 550 milligram per kg። ስለዚህ ይሄ ምን ይነግረናል? የ anemonin LD50 it's between 175 like ከ175 እና ከ500 milligram per kg መሀል ነው ማለት ነው። ይሄ ለ natural product is very toxic። Like mostly natural product ስንሰራ like እንዲህ እጽዋቶች ላይ research ሲሰራ 2000 milligram per kg ነው safe የሚሆነው። Like እሱ safe ሲሆን ነው proceed የምናደርገው። ይሄኛው ግን like በጣም narrow የሆነ therapeutic index አለው ማለት ነው። በዚሁ በተመሳሳይ ሌሎች paper ኦችን search ሳደርግ ምንድን ነው ያየሁት? አንድ paper ምን ይላል? Anemone ከ25 microgram per ml በላይ ስንጠቀም it is toxic to normal cells፣ like ከዛ በታች ሲሆን it have tissue repairing potential፣ even like ከ indomethacin የተሻለ tissue repair የማድረግ potential አለው ይላል። ግን ከ25 microgram per ml በላይ ከተጠቀምነው toxic እንደሆነ ሌላም research ያረጋግጥልናል ማለት ነው። በዚሁ አጋጣሚ እንዲያው እንትን clear ማድረግ የምፈልገው ምናልባት በዚህ area ለሌላችሁ ሰዎች like ሌላ ቅድም እኔ ነኝ የመጀመሪያ የሰራሁት ብለሻል እዚህ እጽዋት ላይ፣ አሁን ደግሞ ሌላ research አላችሁ ካላችሁ አንድ compound አንድ እጽዋት ላይ ብቻ አይደለም የሚገኘው፣ like share ያደርጉታል። ከዚህኛው እጽዋት የእኔ ስራ ነው የመጀመሪያው ስራ፣ ግን ከሌላ እጽዋት ግን ከሌሎች እጽዋቶች ይሄ compound isolate ተደርጓል። ስለዚህ like ይሄ compound ከሌላ እጽዋት ተገኝቶ ብዙ activity ዎችን ተሰርቶለታል። Anti inflammatory፣ antioxidant activity ዎች እንዳሉት ብዙ የምርምር ውጤቶች ያሳያሉ። ግን እነዛም ውጤቶች ምን ይነግሩናል? Toxic እንደሆነ የሚያሳዩናል ማለት ነው። እዚህ toxicity ላይ ሳንወጣ ሌላውንም literature survey ስሰራ ምንድን ነው ያገኘሁት? እጽዋቱ ላይ ቅድም እንዳሳየኋችሁ ልክ እጽዋቱ እንደቀጠፍን የምናገኘው compound protoanemonin ይባላል። ይሄ protoanemonin ይሄ toxicity classification አለ Carman class የምንለው ማለት Carman class 3። Carman class 3 classification ማለት it is the most severe and toxic hazard ነው። እንዲያውም የሚታወቁት እነዚህ Ranunculaceae plant ኦች የሚታወቁት እንስሳቶች እነዚህን እጽዋቶች በሚበሉበት ሰዓት ወዲያው ነው የሚሞቱት። Like እና እንስሳቶች ይሄ እንትን እንደ አረም ነው ብያችኋለሁ። ሳር ብለው ሲግጡ በ toxicity ው ነው የሚታወቀው እና it is known for its toxicity። ለ anemonin detail የሆነ እንትን የለውም። ለ protoanemonin ግን እስካሁን ያገኘሁት literature survey ላይ ምንድን ነው፣ አንድ ሰው ከ180 microgram በላይ በቀን ከወሰደ toxic እንደሆነ ነው ማለት ነው። So like toxicity ው limit ያደርገዋል ማለት ነው። እንደ conclusion፣ እንደ ማጠቃለያ ከዚህ የምርምር ውጤት የምንረዳው ምንድን ነው? ከ anemonin፣ ከ Ranunculus multifidus ወይ ከዕፀ ሲኦል ከተባለው፣ ዕፀ ሲኦል የተባለው እጽዋት genuine የሆነ anti leishmanial፣ anti malarial፣ anti trypanosomial activity እንትን አለው። Malaria ን፣ leishmania ን፣ trypanosoma ን እና schistosoma ን የማከም potential አለው። ይሄ ደግሞ የሆነው like በ anemonin ነው። Like 100% መሆን አንችልም። Like እኔ anemonin ን ስላወጣው ነው። ነገ ደግሞ ሌላ ሰው ከዛ ከእጽዋት ውስጥ ሌላ በጣም active የሆነ compound ሊያወጣ ይችላል። Like በእኔ conclusion ግን like በ anemonin ሊሆን ይችላል እላለሁኝ ማለት ነው። ይሄኛው research ምንን ይደግፍልናል? በባህል ኢትዮጵያ ውስጥ ያሉ ባህል መድኃኒት አዋቂዎች የሚጠቀሙት እጽዋት ለዚህ ለተረሱ ወይ ደግሞ ለተዘነጉ neglected tropical disease ለምንላቸው በሽታዎች የሚጠቀሙት ቅጠል potential እንዳለው ይነግረናል። ይሄም potential like traditional medicine ኑ support ያደርግልናል። ስለዚህ ቀጣዩ ምንድን ነው? ወደ drug discovery መሄድ ነው አይደለ? Drug discovery ላይ like ምን limit ያደርገናል? Toxicity ው limit ያደርገናል ማለት ነው። አንድ መድኃኒት balance ማድረግ አለበት። Like ከ therapeutic effect ኡ toxicity ው መብለጥ የለበትም። ስለዚህ toxicity ው modify ለማድረግ still need lead compound optimization እና modification ይፈልጋል። እንደገና ደግሞ ተጨማሪ እኔም የሰራው toxicity study በቂ አይደለም። እኔ የሰራሁት acute toxicity study ነው። Like administer አድርገን ወዲያው የሚታየውን effect ነው። It need like subchronic፣ chronic፣ acute toxicity study ዎችን ይፈልጋል። Organ toxicity study ዎችን፣ ብዙ አይነት የ toxicity study ዎችን ይፈልጋል ማለት ነው። እና እንደማጠቃለል ይሄ research በአጠቃላይ 4 ዓመት ፈጅቶብኛል። 4 ዓመት ፈጅቶብኛል ቀረም በዋነኝነት ሶስት paper ኦችን directly from ከዚህ thesis ሶስት paper ኦችን publish ማድረግ ችያለሁኝ። አራተኛ paper ደግሞ ከዶክተር ሰለሞን ጋር በመሆን review ም ሰርተን publish አድርገንበታል። ይህ ደግሞ ቅድም ዶክተር ደረጀ የሚያለው ኢትዮጵያ ውስጥ በየአመቱ የሚካሄድ የ award አለ። ይሄ አሃሪ የሚያዘጋጀው ቶሬ ጎዳል Prize Award የሚባል አለ። Outstanding Young Researcher Award የሚል ማለት ነው። እና በ2022 ዓመተ ምህረት የቶሬ ጎዳል Prize Award እንድሸለም አድርጎኛል። እንደገና ደግሞ እዚህ ጆርናል ላይ publish መሆኑ like collaboration ኦችን፣ link ኦችን ፈጥሮልኛል። አሁን ያገኘው የምሰራበትን መስሪያ ቤት like የስራ እድልን ፈጥሮልኛል። ይሄን publication አይተው ነው contact አድርገውኝ የስራ አጋጣሚ ነው የሚያገኘሁት ማለት ነው። እንደ መጨረሻ ማመስገን የምፈልገው ባህል መድኃኒት አዋቂውን አስረስን በጣም ማመስገን እፈልጋለሁኝ እውቀቱን share ስላደረገኝ፣ adviser ኤ ፕሮፌሰር ቃላብን፣ ፕሮፌሰር ፒተርን mass spectroscopy ውን run ስላደረጉልኝ፣ publication ላይ የ publication fee የከፈሉትን ፕሮፌሰር ፒተር ናቸው እና በዚሁ አጋጣሚ ማመስገን እፈልጋለሁ። ፕሮፌሰር አስራት ላቦራቶሪያቸውን ተጠቅሜ leishmania research እንድሰራ ስለፈቀዱልኝ አመሰግናለሁ። ዶክተር ፍሬው field ድረስ በመሄድ አንድ ጊዜ አይደለም by the way እንዲህ ከተሰራ በኋላ እንትን ይመስላል፣ ምንድን ነው፣ parasite ከከብት ላይ አምጥተን እንዲ infect አደረግን ሲባል ቀላል ይመስላል፣ ግን 2 ዓመት ነው የተመላለስነው ከእሱ ጋር እየሄድኩ like ስንሄድ አይጦቹ infect አይሆኑም ምናምን fail ያደርጋል እና ከዶክተር ፍሬው ጋር ብዙ ጊዜ field ሂደናል። በዚሁ አጋጣሚ አመሰግነዋለሁኝ። ዶክተር ደረጀም ይሄን platform ሰርተህ እንዲ discuss እንድናደርግ ስላደረግ በጣም አመሰግናለሁ። አመሰግናለሁ።
Thank you ቤቲ። እና በጣም ቆንጆ presentation ነበረ ያጋራሽን። እና በተለይ ደግሞ ይሄን እንግዲህ በዋናነት ያቀረብንበት ምክንያት ምንድን ነው? ኢትዮጵያ ውስጥ በጣም ብዙ potential አለ እዚህ traditional medicine ላይ፣ ግን ደግሞ ውስጥ component ኦቹ በበቂ ሁኔታ አይገኝም። እና ጠቅለል ለማድረግ እንግዲህ ለአብዛኞቻችሁ ተመልካቾቻችን እንግዲህ ቤቲ ያደረገችው ሲዮቴል የተባለው plant ላይ ዋናውን ንጥረ ነገር ለይታለች እና ዋናው ንጥረ ነገርም ደግሞ ለተለያዩ ለተዘነጉ tropical disease ኦች ለ treatment effective መሆኑን አሳይታለች። ግን በዛው መጠን ደግሞ toxic ም ነው። ስለዚህ ይሄ ነገር የራሱ የሆነ እንትን further ጥናት የሚፈልግ ነው ማለት ነው። እና እዚህ ላይ ጥያቄ ካላችሁ፣ ሀሳብ ካላችሁ እንድታጋሩ መድረኩን ክፍት አድርገዋለሁኝ እና ወደ ውይይታችን መግባት እንችላለን።
እሺ፣ አመሰግናለሁ። አሁን ላቀረበችው presentation በጣም ደስ ይላል። የሄደችበት ርቀት፣ ከባህል ሐኪሞች ጋር ያደረገችው መስተጋብር በጣም ደስ ብሎኛል። ለምን እያንዳንዱ ነገር ለእኔ ጥሩ ነገር አስተምራኛለች እና በጣም ጎበዝ ለማለት ነው እኔ እዚህ ጋር ሀሳብ የምሰጠው።
መልካም። እንግዲህ ሶል እዚህ ላይ ያው review አብራችሁ ጽፋችኋል። እንግዲህ ያው እንደ አባት ሆነ ማለት ይችላሉ። ምናልባት ኢትዮጵያ ውስጥ አሁን እንኳን ይሄ bias ይኖራል ብዬ አላስብም። በፊት በፊት ብዙ ሰው ያው first authorship ላይ ነው እና last author ማለት ያው አባት እንደማለት ነው ብዙ ጊዜ። እና ስለ ሞለኪውሉ በቅርብ እንደምታውቀው የምትሰጠውን እስቲ ሀሳብ አጋራ ነው።
አዎ፣ እንግዲህ እንዴት ሆነ መሰለ፣ እሷ ይሄን interesting የሆነ ስራ ሰራች፣ publish ሆነ። ከዛ በኋላ anemonin እንዴት ነው drug like ነው ወይ የሚል discussion ነበረኝ ከ supervisor ሯ ጋር። I think reviewer ኦቹም ጠይቀው ነበር መሰለኝ የሆኑ ጥያቄዎች። እና ከዛ ሳየው molecule ኡ drug like ነው፣ natural product ስለሆነ ኦክሲጅን ይበዛበታል ካየው። Synthetic ሲሆን ብዙ ጊዜ ናይትሮጅን ነው የሚጠቀሙ እና ቆንጆ ነው። ግን ምንድን ነው okay then limit ያደረገው ምንድን ነው? እሷ እንዳለችው ከ plant ኡ ከዛ plant isolate ያደረገችው እሷ ናት። እዛ ግን ከዛ በፊት anemonin known compound ስለሆነ መች ነው የታወቀው፣ ለምን develop አልሆነም የሚለውን ነገር ማወቅ አለብን ወደሚለው አይነት ነገር እና at the same time invitation review ጻፍ የሚል invitation ሲመጣ እሷና አንድ የኔ ተማሪ ጌትነት የሚባል እንትን አልኩኝ እና review አደረግን። Effectiveness ኡ አሁን inflammation ላይ potential application በጣም በአነስተኛ dose cosmetics ላይ promising ይመስለኛል still እኔ ባለኝ understanding እና በሰራነው review። ግን at the same time systemic application ምናምን ወይም like በአፍ መዋጥ ወደ በሽታን cure ለማድረግ ምናምን ያለው ላይ እንደውም አንዳንድ ሰዎች በ activity ው በጣም excited የሆኑና toxicity ውን ይረሱታል። እና እኔ concern ነበረኝ እንደውም። ቤቲ ግን በደንብ toxicity class ኡን ምናምን warning ኡን በማድረግሽ በጣም appreciate አደርጋለሁ። እና በዛ way ነው የሄደው። ስለዚህ ሞለኪውሉ ድሮ ነው የታወቀው፣ 40 ምናምን 50 ዓመት ይሆነዋል። ግን ብዙ ስራ የለም እና still potential አለ። እኔ I don't understand why በጣም ሰው ትንሽ hint ሲያገኝ በጣም ነው የሚሰራው በ drug discovery በዚህም ነገር ላይ ለምን በጣም እንዳልሰሩበት ምንም ግልጽ የሆነ ነገር የለም። አንድ ሁለት ፓተንት አለ፣ paper ኦች አሉ፣ አይተናል። በጣም ጥሩ ነው። ግን ተመልሶ ከእሷ ጋር research ጋር በተያያዘ ወደ ቤቲ ለመመለስ society ው ጋር ሄድሽ፣ አዋራሻቸው፣ ነገሩሽ፣ አመጣሽ፣ እጽዋታቸውን ሰራሽ። ለ society ው back ምንድን ነው ምን what did you give them back? They gave you all this እና ግን ምንድን ነው then ከዛ በኋላ አሁን okay traditional medicine ይጠና ይጠና ይጠና፣ ይሄ ሁሉ study ተሰራ። ከዛ በኋላ ምን የመጣ ነገር አለ እና why ሰዎች ለምን ይቀጥላሉ ይህንን መስራት? ምንድን ነው ጥቅሙ?
አንድ እውቀት publish ተደረገ ማለት already destroyed ሆነ ማለት ነው። ስንት ምንድነው አንድ ተመራማሪ ወይም inventor እውቀቱን disclose አድርጎ ሲያወጣ በ return ኡ monopoly right ሰጠው ማለት ነው።
Anemonin ለምሳሌ መድኃኒት ቢሆን ፋርማሲ ውስጥ ለ inflammation ወይ cosmetic ቢሆን anemonin commercial return የ anemonin commercial return protect ይደረጋል።
ብዙ ጊዜ የባህል መድኃኒት ባለሙያዎች የሚሰሩትን ስራ disclose እንዳያረጉ የሚያስፈራቸው ነገር ምንድን ነው?
ለራሳቸው ነው የሚጠቀሙት እንጂ መሬት ላይ ጠብ ያለ ነገር የለም። ለምሳሌ ወደ ገበያም አይደርስም። ያን ከሰራ በኋላ ወደ preclinical አይሄድም። ከዛ ደግሞ ወደ clinical trial አይሻገርም። ግን ለምንድን ነው ውጤት ላይ ማንደርሰው?
አሁን አንቺ የምትሰሪው ለምሳሌ hemorrhoid ላይ ትሰሪያለሽ እና አንድ researcher ተመራማሪ ቢመጣ እና የአንቺን እንትን ጥናትና ምርምር ላካሄድበት ፈልጌ ነው ቢል ምን ምን ቅድመ ሁኔታ ታስቀምጫለሽ?